አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ይገኛሉ። የኦሮሚያ ብሔራዊ ክልላዊ መንግስት በማናለብኝነት በአዲስ አበባ ጉዳይ የሚያደርገውን ጣልቃ ገብነትና የአዲስ አበባ ዲሞግራፊ ቅየራ በአስቸኳይ እንዲያቆም ሲል የአማራ ወጣቶች ማህበር በሸዋ አስጠነቀቀ። በሱዳን ክረምቱ ከገባ ጀምሮ በተከሰተ የጎርፍ መጥለቅለቅ 50 ሰዎች ህይወታቸውን ሲያጡ ከ8000 በላይ ቤቶች ከጥቅም ውጭ መሆናቸውን የፖሊስ ባለስልጣናት አስታወቁ። በግብጽ ደግሞ በቤተ ክርስቲያን ላይ በደረሰ የእሳት አደጋ ከ40 በላይ ሰዎች ህይወታቸውን አጥተዋል። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በሰዓቱ እነዚህንና ሌሎች መረጃዎችን ይዣለሁ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። የኦሮሚያ ብሔራዊ ክልላዊ መንግስት በማናለብኝነት በአዲስ አበባ ጉዳይ የሚያደርገውን ጣልቃ ገብነትና የአዲስ አበባ ዲሞግራፊ ቅየራ በአስቸኳይ እንዲያቆም ሲል የአማራ ወጣቶች ማህበር በሸዋ አስጠነቀቀ። የአማራ ወጣቶች ማህበር በሸዋ በወቅታዊ ጉዳዮች ላይ ያደረገውን አስቸኳይ ስብሰባ ተከትሎ የሚከተለውን መልእክት አስተላልፏል። የአማራ ወጣቶች ማህበር በሸዋ በወቅታዊ ጉዳዮች ላይ ያደረገውን አስቸኳይ ስብሰባ ተከትሎ የሚከተለውን መልእክት አስተላልፏል። የኦሮሚያ ብሔራዊ ክልላዊ መንግስት በማናለብኝነት በአዲስ አበባ ጉዳይ የሚያደርገውን ጣልቃ ገብነትና የአዲስ አበባን ዲሞግራፊ ቅየራ በአስቸኳይ እንዲቆም እናስጠነቅቃለን ይላል በመግቢያው። ኢትዮጵያ በህዳሴ ግድብ ባደረገችው አይበገሬነትና በህዝቦቿ ጠንካራ ትብብር ሶስተኛው የሙሌት ሂደት መጠናቀቁና ሁለተኛው የኃይል ተርባይን ኃይል ማምረት በመጀመሩ የተሰማንን ላቅ ያለ ደስታ በማህበሩ ስም እናስተላልፋለን ይላል። ሲቀጥልም ይህንን ተገን በማድረግ የኦሮሚያ ብልጽግና ከአዲስ አበባ ከተማ አስተዳደር ጋር በመሆን ጊዜን ጠብቆ ለህዝብ የማይደራደርበትን የግድቡን ጉዳይ በማስቀደም በውስጡ የአዲስ አበባን የህዝብ አሰፋፈር ወይም ዲሞግራፊን ቅየራ ሰርቶ አስተላልፏል። አዲስ አበባ የኢትዮጵያ ዋና ከተማ እንደመሆኗ የኢትዮጵያ ህዝብ በእያንዳንዱ የአዲስ አበባ ጉዳይ የሚመለከተው ይሆናልም ይላል። ነገር ግን የኦሮሚያ ብሔራዊ ክልላዊ መንግስት ከአዲስ አበባ ከተማ አስተዳደር ጋር በመሆን አባቱ ዳኛ ልጁ ቀማኛ እንደሚባለው ከከተማዋ ወደ ኦሮሚያ ያካለላቸው የአካባዶ፣ የቦሌ ቡልቡላ፣ የኮይ ፈጨ፣ የኤርቱ ሞጆና ለገጣፎ የተሰኙ የከተማዋ አካል ወደ ኦሮሚያ ማካለሉን ለህዋስ አመራሮችና ለአዲስ አበባ አመራሮች አስተላልፏል። እነዚህ ክፍለ ከተሞች መካለል ካለባቸውም ቅድሚያ ብሔራዊ ውይይት የኢትዮጵያ ህዝቦች እንዲሁም የአዲስ አበባ ህዝብ ሊያደርጉበት ይገባል። አዲስ አበባ ለጋራ መጠቀሚያ መገልገያ ተብሎ ዝም ሲባል የኦሮሚያ አክራሪዎች እንደሚሉት የኦሮሞ ሆኖ አይደለም። አዲስ አበባ የደቡብ፣ የአማራው፣ የአፋሩ፣ የቤኒሻንጉሉ፣ የሶማሊያው፣ የሀረሬው፣ የትግሬው፣ የጋምቤላው፣ የኦሮሚያውና የሌሎችም ጭምር ነች ሲል መልእክቱን ይቀጥላል። ነገር ግን አሁን እየተካሄደ ያለው የአንድ ቡድን ጥቅም ማስቀደም በመሆኑ ተቀባይነት የለውም። የአንድ ሀገር ዋና ከተማ ማደግ መስፋፋት ሲኖርበት ሊያንስና ሊጠባ አይገባም። ከዚህ በፊት ኢህአዴግ ያለ ብሔራዊ ውይይት ከኦሮሚያ ወደ አዲስ አበባ ያካለለው ክለላ በኦሮሞው በአማራው ደም ያለ ህዝቡ አመኔታ መደረግ እንደሌለበት ተወስኖ በህዝብ የጋራ ትግል ከነስርዓቱ ሊወገድ ችሏል። ዛሬ ከአዲስ አበባ ተወስዶ ለአንድ ክልል መሰጠትም ምንም አይነት የህግ የታሪክ አግባብነት ስለሌለው በአስቸኳይ ሊቆም ይገባል። ይህ ድርጊት ሀገርን ወደ አንድነት ከማምጣት ይልቅ ወደ ለየለት ብጥብጥና ውድቀት የሚመራ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ትኩረቱን እያደረጉ ያሉት ወረዳዎች፣ ቀበሌዎች ላይ ሳይሆን በተለያዩ የክልል ከተሞች በአሸባሪው ኦነግ ሸኔ የተያዙት ላይ እንዲያደርግና በክልሉ ያለውን የዘር ጭፍጨፋ እንዲያቆም እናሳስባለን ብለዋል የአማራ ወጣቶች ማህበር በሸዋ። አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው። የትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎች መሀል ከተሞች በማምጣት ስራ የተደራጁ ሰው አዘዋዋሪዎች በአንድ ሰው ከ80 ሺህ እስከ 150 ሺህ ብር እያስከፈሉ መሆኑን አዲስ ማለዳ አዘዋዋሪዎቹን በማነጋገር አረጋግጣለች። መረጃውን ማግኘት የተቻለው በስራው የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡ forged መታወቂያ በማሰራትና የቀይ መስቀል የደንብ ልብስ ወይም ዩኒፎርም አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል ሲል ለንባብ የበቃው አዲስ ማለዳ ጋዜጣ አስነብቧል።
የፎገራና የሊቦ ከምከም አጎራባች ወረዳዎችና ቀበሌዎች በጎርፍ መጥለቅለቅ ምክንያት የሰው ሕይወት እንዳይጠፋ ጥንቃቄና ትኩረት ተደርጎ እንዲሰራ ጥሪ ቀረበ። የደቡብ ጎንደር ዞን ኮሚኒኬሽን በይፋዊ የማህበራዊ ትስስር ገጹ እንዳስታወቀው የፎገራና የሊቦ ከምከም አጎራባች ወረዳዎችና ቀበሌዎች በጎርፍ መጥለቅለቅ ምክንያት የሰው ሕይወት እንዳይጠፋ አስፈላጊው ጥንቃቄና ትኩረት ተደርጎ መሰራት ይኖርበታል። ተቋሙ በፎቶ አስደግፎ እንደገለጸው የርብ ውሃ ሙላት ከፍተኛ ደረጃ ደርሷል። ሙላቱም ከግድቡ አልፎ መሀል አስፓልቱን አቋርጦ ሲጥለቀለቅ ተስተውሏል። ስለሆነም የፎገራና የሊቦ አጎራባች ወረዳና ቀበሌዎች በጎርፍ መጥለቅለቅ ምክንያት የሰው ሕይወት እንዳይጎዳ ጥንቃቄ የተሞላበት ሕዝቡን ወደ ተራራማ ቦታዎች ማስፈር እንደሚገባ ለሚመለከተው አካል አሳስቧል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ከሰሞኑ እንዳስታወቀውም በጣና ሐይቅ አካባቢ የውሃ መጥለቅለቅ ሊከሰት ይችላል። በግብጽ ቤተ ክርስቲያን ላይ በደረሰ የእሳት አደጋ ከ40 በላይ ሰዎች ሕይወታቸውን አጡ። በግብጽ ጊዛ በተባለ ቦታ በአንድ ቤተ ክርስቲያን ላይ በደረሰ የእሳት አደጋ ነው ከ40 በላይ ሰዎች ሕይወታቸውን ያጡት። በግብጽ ጊዛ ከተማ በሚገኘው ቤተ ክርስቲያን ውስጥ በደረሰው የእሳት ቃጠሎ ቢያንስ 40 ሰዎች መሞታቸውንና ከ45 በላይ መቁሰላቸውን የዘገበውም ሮይተርስ ነው። በኢምባባ ሰፈር በሚገኝበት ኮፕቲክ አቡ ሲፈን ቤተ ክርስቲያን 5000 ሰዎች በተሰበሰቡበት ወቅት በኤሌክትሪክ ምክንያት እሳት መነሳቱን ሮይተርስ ምንጮችን ጠቅሶ ዘግቧል። የተነሳው እሳት የቤተ ክርስቲያኑን መግቢያ በመዝጋቱ ምክንያትም ትርምስ እንዲፈጠር ምክንያት ሆኗል። ከሟቾቹ መካከል አብዛኞቹ ህጻናት መሆናቸውን ዘገባው ጠቅሷል። በሶስተኛውና አራተኛው ፎቅ ላይ ሰዎች እየተሰበሰብን ነበር። እናም ሁለተኛው ፎቅ ላይ ጭስ ሲወጣ አየን። ሰዎች ደረጃውን ለመውረድ እየተጣደፉ እርስ በርስም እየተያዩ ተፋጠጡ ሲል የቤተ ክርስቲያኑ አምላኪ ያሲር ሙኒር ተናግሯል። ከዚያም ጩኸትና ብልጭታ እንዲሁም እሳት በመስኮት ሲወጣ ሰማን ሲሉ እሱና ሴት ልጁ መሬት ላይ ሆነው ማምለጥ እንደቻሉ ተናግሯል። ይህ በእንዲህ እንዳለም በሱዳን ክረምቱ ከገባ ጀምሮ በተከሰተ የጎርፍ መጥለቅለቅ 50 ሰዎች ሕይወታቸውን ሲያጡ ከ8000 በላይ ቤቶች ከጥቅም ውጭ መሆናቸውን የፖሊስ ባለስልጣናት አስታውቀዋል። በሱዳን የጎርፍ መጥለቅለቁን ተከትሎ ከ38,000 በላይ ሰዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ገልጿል። የተከበራችሁ የቻናሌ ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። መረጃዎቼ በተለቀቁ ቅጽበት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን የሚጫኑ። መልካም ቀን።